200,000 ሪያል እስተ ወርቄ የሆነች ልጅ አማና ያስቀመጥኩበትን ይዛብኝ ጠፍታ ነው ይሄ በሽታ የመጣብኝ፣ ይሄ ታይሮድ ማለት ነው። አንድ እንትን አሲር ሳልጠጣ ነው ይህን ብር ይዛብኝ የጠፋች። ይህን ብር ልብስ ራሱ የአረቦችን ልብስ ነው ምለብስ የሚገዙልኝን አንድ 5 ሰዓት አልተጠቀምኩበትም። ነፍስዬን በድዬ ነፍስዬን ጎድቼ ነው ይህን ብር ያጠራቀምኩት።
ስትሰጫት ምስክር አለ?
ምስክር የለኝም። አንድ አላህ፣ ሁለተኛ እኔ፣ ሶስተኛ እሷ። ከሰው አታደርሰኝም። በቃ ከሰው አታገናኘኝም።
ተጠለብ ነበር ያስጠፋችኝ።
ከጠለብ ነው ያስጠፋችኝ። የእሷ ከፊል እና የኔ ከፊል አገቡሽ ናቸው። እሷ ናት ያስጠፋችኝ እና የኢትዮጵያ ሕዝብ ይፍረደኝ።
ላችሁ የምችለው ነገር ቢኖር ሰው አትመኑ ነው። የማንም ጥገኛ አትሁኑ። በተለይ ደግሞ አዲስ የምትጠፉ እህቶቼ ጠፍታችሁ የምትመጡት ኢጃዛ ቤት ነው። ኢጃዛ ቤት የምትቀመጡት ከፍላችሁ ነው። በነጻ አትቀመጡም፣ በነጻ አትበሉም። Even ብር ባይኖራችሁ እራሳችሁ ታውቁታላችሁ። ተመዝግቦ በየቀኑ የምትበሉት ነገር የኢጃዛ ቤቱ ባለቤት መዝግቦ ነው የሚያበላችሁ የሚያጠጣችሁ። እናንተ ያ ስለሚያደርግላችሁ ብቻ የነሱ ምርኮኛ የነሱ ጥገኛ መሆን የለባችሁም። ከሰው ጋር በተለይ አዲስ የምትጠፉ በምንድን ነው የሚጠቀሙባችሁ? ብዙ ሌባ ደላሎች በደካማ ጎናችሁ ለምን ውጭ እንዳትወጪ ትያዣለሽ፣ ፖሊስ ይዝሻል ምናምን ምናምን እያሉ በጣም ብዙዎቹ የተለመደ ነው ይሄ የኢጃዛ ቤት አከራዮች ይሄ ነገር ብዙ ጊዜ ያበዙታል። ስትቀመጡ ውጭ አትውጡ ምናምን፣ ለምን ከሌላ ከጎረቤት ኢጃዛ ቤት ጋር እንዳትገናኙ እጥረት ያደርጋሉ። ለምን ብዙ ሀቀኛ ያልሆኑ ሰዎች አሉ። ሀቀኛ ሰዎች ቢኖሩም ሀቀኛም ያልሆኑ ሰዎች መኖራቸውን ማወቅ መቻል አለባችሁ። 100% አይ በቃ እኛ አዲስ ሆነን እኮ በጣም የዋህ ነን። በጣም ሰው እናምናለን። እኔ ሰው አምኜ አውቃለሁ። ብር ራሱ ተበልቼ አውቃለሁ። በነገራችን ላይ ያው እንደዚች እህታችን ብዙ ባይሆንም ብዙ ትንሽ ብርም ቢሆን ተበልቼ አውቃለሁ። ያ ግን አስተማረኝ። የምሬን ነው። አንዴ ነው ብር የተበላሁት፣ ግን አስተምሮኝ አልፏል ያ ነገር። አሁን ማን ቢሞት እኔ ሰው አላምንም። በቃ እንደ ማህበራዊ እኗኗራለሁ፣ ከሰው ጋር እጫወታለሁ፣ ቀልዳለሁ። ግን በብሬና በአይኔ አልደራደርም። ምክንያቱም ስደት ላይ ደሜን ተፍቼ ሽንት ቤት አጥቤ ብዙ ዋጋ ከፍዬ ነው ማመጣው። ሰላም አሌይኩም ወራህመቱላሂ ወበረካቱ። በመላ ዓለም ላይ የምትገኙ ውድ እህቶቼ ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። እንግዲህ ሙስሊም እህት ወንድሞቼ እንኳን አደረሳችሁ ለ1046ኛው ረመዳን ማለት ነው። በሰላም በፍቅር የምንጾመው ያድርገን። ሁላችሁም ባያላችሁበት ቦታ አላህ ይጠብቃችሁ። እንግዲህ አምና ብዙ ያልደረሱ ሰዎች ነበሩ፣ ጾመው ነበሩ። ግን የዘንድሮ ደግሞ ያላደረሳቸው ሰዎች አሉ እና እኛ ስላደረሰን አልሐምዱሊላ ምስጋና ይገባው። በእጦትም ውስጥም በችግር ውስጥም በፈተና ውስጥም በየትኛውም ነገር ውስጥ ሆናችሁ አልሐምዱሊላ በሉ፣ ፈጣሪያችሁን አመስግኑ። አላህ ስብሓነ ወተዓላ አመስጋኞችን ይወዳል። እኔ እዚህ ጋር ሚዲያ ላይ ወጥቼ ስናገር ውስጤ ነፃ ደስተኛ ምናምን ልመስላችሁ እችላለሁ። ግን አልሐምዱሊላ ጤና ስላለኝ የማያስከፋኝ የማያናድደኝ ነገር ኖሮ ያልጎዳኝ ነገር ኖሮ አይደለም። ነገር ግን ጤና ስለሰጠኝ ብቻ አልሐምዱሊላ ላለው። ጤና ባይኖረኝ እኮ የሰዎች ምርኮኛ ሆኜ ነበር የምቀረው ማለት ነው። ገብቷችኋል አይደለ? የሰዎች ምርኮኛ ለማኝ፣ የሰው ፊት ይገርፈኝ ነበር። አሁን ወደድኩም ጠላውም ጤና ካለኝ ሰርቼ የመብላት አቅም አለኝ። Okay አልሐምዱሊላ። በጣም ብዙ የአልጋ ቁራኛ የሆኑ ሰዎች አሉ። ይሄ የምላችሁ ለምን እንደሆነ ታውቃላችሁ? ምናልባት ስራ በዝቶባችሁ መዳሞች እየጮሁባችሁ እያለፋችሁ ያላችሁ ልጆች ነው። ተስፋ እንዳትቆርጡ፣ በአላህ ተስፋ አትቁረጡ። ይሳካል አንድ ቀን። አላማችሁ ብቻ አትርሱ። እናንተ የወጣችሁበት አላማ ብቻ እወቁ እንጂ ወላሂ ያልፋል። የማያልፍ ቀን የለም። እና አሁን ረመዳኑም እየቀረበ ነው። እራሳችሁን እየጠበቃችሁ ስሩ። ብዙ ጽዳት አታጽዱ። ምክንያቱም አሁን የተለያየ አረብ ሀገራቶች ረመዳኗ ነጌ ቢሆንም ከአንድ ወር በፊት ነው እንግዲህ የረመዳኑን ስራ ቤት መጥረጉ፣ ቤት እቃ መቀያየሩ፣ ኩሽና ማጸዳዳቱ፣ detail ውጭ ሳይቀር ነው ማብራት የሚወለወለው ማለት ነው አይደለ? አሁን ረመዳን ውስጥ ደግሞ አብዛኞቻችሁ አትጎዱ፣ ከነብ ምናምን ይሄ ሶፋ ምናምን አታንሸራሽሩ። ዝም ብላችሁ ከላይ ላይ ያለው ቆሻሻ ብቻ እያጸዳችሁ ያው ምክንያቱም እንደዚህ የምላችሁ ምንድን ነው፣ ሌላ ቦታ ደክሟችሁ ኩሽና ስትገቡ ኩሽና በጣም ብዙ የሆነ ስራ ነው የሚጠብቃችሁ። ስለዚህ ጉልበታችሁን ቆጠብ እያረጋችሁ እነሱ ሲተኙላችሁ ደግሞ እረፍት እያደረጋችሁ ረመዳኑን ታልፉታላችሁ። ደግሞ እኛ በቅዋችን በአቅማችን አይደለም፣ አላህ ያግዘናል። ዱዓ አድርጉ። አላህ በቀጣይ በቤታችን ከነ ቤተሰቦቻችን እያኻደምን እያገዝን በገንዘብ ሳይሆን በስራም በሀሳብም በገንዘብም ኢንሻላ ኪሳችን ሙሉ ሆኖ፣ ኢማናችን ሙሉ ሆኖ፣ ቤታችን ሙሉ ሆኖ ሳንሳሳ ሳንበሳጭ ሰዎችን የምንረዳ፣ ቤተሰቦቻችን የምንኻድም አላህ ያድርገን። በተረፈ በያላችሁበት ቦታ አላህ ስብሓነ ወተዓላ ይከተላችሁ። ለቻናሌ ደግሞ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ ባካችሁ። ወዳችኋለሁ።
ሰላም ቅመሞችዬ፣ ረመዳን ላይ ስራችንን እንዴት ቀለል እናድርግ? በእርግጥ ይሄ አሁን የምናገረው ነገር ለአንዳንድ ሰው የሆነ ዝም ብሎ ነገር ይመስለዋል። ግን አንዳንድ እህቶቼ፣ አዳዲስ የምትመጡ እህቶቼ፣ አሁን የምላችሁን ነገር ካደረጋችሁ ስራው አያሳብዳችሁም ማለት ነው። እሱ ምንድን ነው መሰላችሁ? ጠዋት ተነሳችሁ ስራችሁን ልትጀምሩ ተነሳችሁ አይደለ? ስትነሱ እንደ በፊቱ አይደለም ጽዳት የምታጸዱት። በፊት እንደምታጸዱት ለምሳሌ እቃ ገፋፍታችሁ ምናምን ምናምን ከነበረ የምታጸዱት ረመዳን ላይ እንደሱ አታጸዱም፣ አትችሉትም። ምክንያቱም kitchen ውስጥ እጅግ በጣም ብዙ ሰዓትን ትቆማላችሁ። እዚህ ጋር ሌላ ትልቅ ከባድ ስራ ሰርታችሁ እዛ ጋር ከባድ ስራ ስለሚጠብቃችሁ እዛኛው ላይ ድካም እንዳይኖርባችሁ ንቅት ብላችሁ ኩሽና ውስጥ እንድትገኙ ለኩሽናው ነው። አሁን ረመዳን ወር ላይ ኩሽና ነው በቃ አይምሯችሁ መሆን ያለበት። ጠዋት የፈጠነ ጽዳታችሁን አጽድታችሁ ወደ ኩሽና ገብታችሁ የሚዘገጃጁትን ነገር ለሾርባ፣ ለሰላጣ፣ ለሁሉም ምግቦች የሚከታታተፉትን ክትፍትፍ አድርጋችሁ ፍሪጅ ማስቀመጥ። ከዛ በኋላ እነሱ ደግሞ ሲነሱ አርፍደው ነው የሚነሱት። ሲነሱላችሁ ላይ ሞታችሁ የፈጠነ ጽዳት ቶሎ ቶሎ ጸዳ አድርጋችሁ መውረድ ወርዳችሁ። እኔ አሁን ይሄን የምነግራችሁ እንደኔ ብቻችሁን የምትሰሩ ልጆች ከሆናችሁ ነው። ግን kitchen ውስጥ ጠባቃ ካለ ያው ጠባቃዋንም መርዳት አለባችሁ ጽዳቶች ማለት ነው። ስለዚህ ለሁላችሁም ነው። ረመዳን ላይ ሆኖ ሁለትም ሆናችሁ ሶስት ስራው አንድ አይነት ነው የሚሆነው፣ ይከብዳል። ስለዚህ ስራችሁን እንደዚህ ቀለል አድርጋችሁ ከታትፋችሁ ፍሪጃችሁ አስቀምጣችሁ እላይ ሄዳችሁ የፈጠናችሁን ጸዳ ጸዳ አድርጋችሁ መታችሁ ወደ ኩሽናችሁ ማለት ነው። ሌላው ነገር ዘይት ላይ ነው። ዘይት ተጠንቅቃችሁ ዘይት በምታግሉ ሰዓት ማለት ነው ሌላ ስራ እንዳትሰሩ። አዳዲስ እህቶቼ፣ አዲስ የምትመጡ እህቶች ማለት ነው፣ ተጠንቅቃችሁ ዘይት ላይ ስትቆሙ ዘይቱን ጥዳችሁ እንዴት ይጋል ግሎ ይሁን አልጋለም ይሁን ሳታውቁ አምጥታችሁ ሳምቡሳውን ውስጡ አትክተቱ። ምክንያቱም አብዛኛዎቻችን የምንሰራው ሳምቡሳ ከ freezer አውጥተን ከዛ በኋላ የምንጠብሰው። ስለዚህ ቀዝቃዛ በረዶ ሰርቷል። Already በረዶ ስለሰራ ሙቁ ስትጨምሩት ስለሚፈነጣጠር ራሳችሁ ልትጎዱ ስለምትችሉ ዘይት ጋር ስትቆሙ ተጠንቅቃችሁ ዘይታችሁን ከጨረሳችሁ በኋላ ወደ እቃ አጥባችሁ ትሄዳላችሁ ማለት ነው። እቃ ደግሞ ስታጥቡ በጣም ነው የሚጠቅማችሁ። ይሄ መጀመሪያ ከትልልቆቹ ጀምሮ ይሄን የማያውቅ አለ ወይ ምናምን ልትሉኝ ትችላላችሁ። አዳዲስ እህቶቼ እንደማያውቁት ይሄን እርግጠኛ ነኝ። ከትልልቁ ከተሰራበት ምግብ ከተሰራበት ከድስቱ ከምናምን ጀምራችሁ እነሱን ከፊት ለፊታችሁ ገለል ማድረግ። ከዛ በኋላ ምግብ ስታነሱ ደግሞ ይሄ የተቀረቡበት ትልልቅ ትሪዎቹ ሳህኖቹ ትልልቆቹ ነው። ምግባችሁን አጋብታችሁ ትልልቆቹን ሳህኖች መጨረስና ከፊት ለፊታችሁ ዞር ማድረግ። ከዛ ትንንሹ ይቀርላችኋል። አይምሯችሁም የሆነ በቃ ክብድ አያደርገውም ስራውን። ስለዚህ በተርቲብ ትሰራላችሁ ማለት ነው። እግዚአብሔር ጉልበት ይሁናችሁ፣ አላህ ጉልበት ይሁናችሁ። ጾመኛ እህቶቼ፣ ሁሉም ጾመኛ ነው በእርግጥ። እግዚአብሔር ለሁላችንም ጉልበት ይሁን። መልካም ቀን።